ሰላም ሰላም ውድ የሀዊኔት ቻናል ተከታታዮች፣ እንዴት አላችሁ? ባላችሁበት ሰላማችሁ ይብዛ እያልን ዛሬ ወሳኝ በሆነ ርዕስ ተገናኝተናል። ተማሪ ሆነው ተመርቀው ስራ በመፈለግ ላይ ያሉ፣ በስራቸው ደስተኛ ሳይሆኑ ቀርተው ሌላ ስራ እየፈለጉ ላሉ፣ በየትኛውም መስፈርት ይሁን ብቻ ስራ የሚፈልጉ ሰዎች መጨረሻ ላይ ስራ ለመግባት ወሳኝ የሆነ አንድ አደገኛ ነገር አለ። ያም ቃለ መጠይቅ ወይም ደግሞ interview የምንለው ነገር ነው። እንግዲህ አንተን ወይም አንቺን ማንም የሚያውቅሽ የለም። ምን ያህል ታውቂያለሽ፣ ምን ያህል ታታሪ ነሽ፣ ምን ያህል ለስራሽ ፍላጎት አለሽ የሚለውን ማንም የሚያውቅ የለም። ስለዚህ ራስክን ወይም ራስሽን በደንብ አድርገሽ ለገዢዎች የምታቀርቢበት ቦታ ይሄኛው የ interview ወይም ደግሞ ቃለ መጠይቅ የምናደርግበት session ነው። እንግዲህ CV አስገብተን የሆነ vacancy ወጥቶ ስራው ለፈተና ከተጠራም በኋላ ያንን ፈተና አልፈን ምናልባት ለ interview እንድንቀርብ ስንጠራ የማንኛውም ተማሪ ጭንቀት ምን ይጠይቁኝ ይሆን? እንዴት አድርጌ ብመልስ አልፍ ይሆን? እንዴትስ ፊታቸው መቀርባለው? ምን ምን ጥያቄ ይመጣ ይሆን የሚል ስጋት ከሁሉም ተማሪ ወይም ደግሞ ከሁሉም ሰው ይጠበቃል። ስለዚህ ዛሬ ይዘንላችሁ የመጣነው ቪዲዮ በጣም ወሳኝና ይህንን ችግር የምትቀርፉበት ወሳኝ መሰረታዊ የሆነ እውቀት የምትጨብጡበት እንደሚሆን አልጠራጠርም። ስለዚህ ዛሬም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ አባል ቤተሰብ እንዲሆኑን እንጠይቃለን። ቻናላችን ቤተሰብ የሆኑ ደግሞ ቪዲዮአችን like like በማድረግ ብዙ ወዳጅ ዘመዶ ጓደኞቹ ጋር እንዲደርስ እንዲያደርጉ በአክብሮት እንጠይቃለን። ስለዚህ mastering the interview essential question and answers በሚል ጀምረናል። ስለዚህ interview ን master ማድረግ፣ ጥያቄዎች ምን እንደሚመጡ ማወቅ፣ መልሶቻቸው probable ምን ሊሆን ይችላል የሚለውን አብረን የምናየው ይሆናል። So prepare for your next interview with this guide to common question and effective response and learn the essential skill to confidently showcase your strengths and empires or impress the hiring manager. So ምንድነው እያላችሁ ያለው? ሁል ጊዜ ለ interview መዘጋጀት ምን አይነት ጥያቄ ይመጣል ብለን scan ማድረግና effective የሆነ መልስ በመስጠት ቀጣሪዎቻችንን ልባቸውን በማማለል ጥንካሬያችንን በማሳየት ለዛ ስራ እንደምንመጥን የምናሳይበት የመጨረሻው ቦታ ይህ ቦታ እንደሆነ እወቅ ይላል። So እንግዲህ የትኛውም interview ላይ ወይም ቃለ መጠይቅ ላይ የማይቀር በጣም ቀላል የሚመስል ነገር ግን ብዙዎቻችን የምንሸወድበት ጥያቄ "Tell me about yourself" የሚለው ነው። እስኪ ስለ ራስህ የሆነ ነገር ንገረኝ የሚል ነው። እንግዲህ እኒህ ሰዎች እኛን የሚያውቁን ለመጀመሪያ ጊዜ ፊት ለፊት የተገናኘ ነው በዚህን ቀን ነው። ምናልባት CV ያችንን አይተው ሊሆን ይችላል። ነገር ግን ፊት ለፊታቸው ቁጭ ብለን የመጀመሪያ ቀን የተገናኘንበት ቀን የህይወታችን ወሳኝ ምዕራፍ የሚጀምርበት ወይ ደግሞ ወሳኝ የሆነው ምዕራፍ የምናጣበት ቦታ ስለሆነ ስለ ራስህ ንገረኝ ሲልክ ከሀ እስከ ፐ፣ የት ተወልደህ የት አደግክ፣ እንዴት መጣህ፣ ምን በላህ፣ ምን ለበስክ እያለህ አይደለም። ስትመልስ እነኚህ ሶስት ዋና ዋና ነገሮች ላይ መሰረት ማድረግ አለብህ ወይም አለብሽ። አንደኛው focus on relevance ነው። ይሄ ማለት highlighting your skill and experience directly related to the position፣ ቀጥታ ለአመለከትክበት position የሚጠቅምና የሚበጅ skill እና experience ወይም ልምድ ካለ እሱ ላይ አተኩረህ ተናገር ነው። ለምሳሌ ተማሪ ሆነህ ተመራቂ ሆነህ የመጀመሪያ ለስራ አመልክተህ interview ከተጠራህ ያመለከትክበትን position በደንብ አውቀህ ከተማርከው ትምህርት፣ ከሰራኸው ፕሮጀክት ወይም ደግሞ research፣ ከወጣኸው internship ጋር አያይዘህ ለስራው የሆነ ቢያንስም ቢያድግም ትንሽም ቢሆን experience እንዳለ እንድትነግራቸው ፈልገው ነው። ስለዚህ focus የምታደርግበት internship፣ ፕሮጀክት የሰራው ነገር ካለ ወይም ደግሞ ከዛ ከ position ጋር የተያያዘ directly የተማርከው ትምህርት ካለ እሱን እንድታወራላቸው ፈልገዋል ማለት ነው። ሁለተኛው show your achievement ይላል።
Provide specific example of accomplishment that demonstrate your value። እዚህ ጋር ዋጋህን ከፍ የምታደርግበት በትምህርት ላይም ሆንም ደግሞ ሌላ company ላይ ሰርተህም ከመጣህ አንተ እዛ ቦታ ብትመጣ ምንድን ነው add የምታደርገውን የሚለውን የምታሳይበት ነው። ስለዚህ ምን ምን ሰርተሃል፣ ካሁን ፊት ምን አግኝተሃል፣ ተማሪ ሆነ ፕሮጀክት ላይ ወይም internship ላይ ከሰራ ወይ CPTP ላይ የሰራው ነገር ካለ እሱን እንድታቀርብላቸው ስለሱ እንድነግራቸው ፈልገዋል ማለት ነው። Experience ኖሮ ሌላ ጋር የሰራው ካለ ተጨባጭ ለዛ organization ይጠቅማል የምትለው ነገር ላይ ብቻ አተኩረህ እንድትነግራቸው ፈልገዋል ማለት ነው። በሶስተኛ keep it concise ነው። ዝም ብለህ እኔ እከሌ እከሌ እባላለሁ፣ በ19 እንደዚህ እንደዚህ እዚህ ተወለድኩ፣ ከዛ ደግሞ እድሜ ለትምህርት እስከሚደርስ ድረስ ቤተሰቦችን ይሄንን ሁሉ ዝባዝንኬ እንድታወራላቸው አይፈልጉም። ስለዚህ ቢበዛ ከ1 እስከ 2 ደቂቃ ባለው እንድታወራላቸው ይፈልጋሉ። ስታወራ ደግሞ ከ recent ወደ ኋላ ነው መመለስ ያለብህ። የት እንደተመረክ፣ እንዴት እንደመጣ background ህን አጠር አድርገህ የምትፈልገውና interest ህን ከስራው ጋር የተዛመደችዋን ብቻ ቀንጨብ አድርገህ ማውራት አለብህ። ብዙ ስናወራ ብዙ የምናውቅ እንዳይመስልህ። ብዙ ባወራ ቁጥር ክፍተትህንም እየተናገርክ መሆኑን እንዳትዘነጋ እያሉ ነው እዚህ ጋር። ቀጣዩ ጥያቄ why are you interested in this position? እዚህ ያመለከትክበት ቦታ ላይ ምንድነው interest ክ ወይም ደግሞ እዚህ ለማመልከት ያነሳሳህ ነገር ምንድነው የሚል ጥያቄ ነው። የትኛውም ቦታ የማይቀር ጥያቄ ይሄኛው ነው። እዚህ ጋር ሶስት ነገሮች ላይ አተኩረህ እንድታወራ ይፈለጋል። አንደኛ research is key ይላል። ሁለተኛ highlight alignment፣ ሶስተኛው express enthusiasm። ይሄ ማለት ምን ማለት ነው? Research is key ሲል ምን ማለት ፈልጎ መሰለ? Demonstrate knowledge of the company and role specific requirement። እዚህ ጋር እንግዲህ የአንተ ዳሰሳ፣ የአንተ ጥናት፣ የአንተ ቅድመ ዝግጅት ይወስነዋል ማለት ነው። ስለ company ው ምን ታውቃለህ? Company ው ምን እየሰራ ነው? አንተንስ በጣም interest ወይም impress ያደረገ የ company ው ስራ ምንድን ነው? እሱን ነው touch ልታደርግ የሚያስፈልገው። የተሰጠህን role እንዴት ለመወጣት የሚያግዝህ ምን experience አለ? ስለ company ው ምን ሰምተሃል? ምን አውቀሃል? ምንስ ጉግል አድርገህ ጠይቀህ አግኝተሃል? እዛ አካባቢ ላይ focus አድርገህ ካወራህ ተመራጭ ትሆናለህ። ሌላው highlight alignment ነው። ይሄ ማለት connect your skill and aspiration the company's mission and value። የ company ው mission ምንድን ነው? ተልእኮ ምንድን ነው? ራዕዩ ምንድን ነው? ይሄንን በደንብ አይተህ ተገንዝበህ አንተ ያለ skill ወይም experience እና ፍላጎት ከ company ው mission እና vision ጋር የሚሄድ እንደሆነ በደንብ አጣጥመህ እንድታወራላቸው ፈልገዋል። ስለዚህ የ company ው mission እና value ቀድመህ ማወቅ አለብህ ማለት ነው። ያ ብቻ ሳይሆን ያንተ ልምድ፣ ያንተ ፍላጎት ከ company ው mission እና vision ጋር የተጣጣመ መሆን እንዳለበት ማወቅ አለብህ። የራስህን interest አስቀድማለሁ ብለህ እንደምትበላ እዚህ ጋር ልታውቅ ያስፈልጋል ማለት ነው። ሶስተኛው show genuine interest and eagerness to contribute to team ነው። Team work ን በደንብ ማበረታታት አለብህ። ስለዚህ አንተ ያመለከትከው position ከሰዎች ጋር የሚሰራ ስራ መሆኑና ከሰዎች ጋር መስራት ደግሞ ጠቃሚ እንደሆነ እዚህ ጋር አበክረህ ልትነግራቸው ይፈልጋሉ ማለት ነው። እንዳትሸወድ። ስራ ብቻውን ተሰርቶ successful አይሆንም። የተቀጠርከው ትልቅ company ነው። ትልቅ company ደግሞ የብዙ ሰዎች ስብስብ መሆኑንና ከሰዎች ጋር ከሰራህ ብቻ successful እንደምትሆን ማወቅ አስፈላጊ ነው ማለት ነው። ቀጣዩ what are your strengths ነው። ጥንካሬክ ምንድነው የሚል ጥያቄ ሁል ጊዜ የሚጠየቅ ጥያቄ ነው። እንግዲህ CV ክ ላይ ያወራኸውን በደንብ እዚህ ጋር ሊያመሳክሩ ነው የመጡት ማለት ነው። ስለዚህ ሶስት ነገሮች ላይ focus ታደርጋለህ። የመጀመሪያው focus on relevance ነው። ሁለተኛው provide example ነው። ሶስተኛው show humility ነው። Focus on relevance ስንል choose strengths directly related to job requirement and your past experience እያለክ ነው። ስለዚህ focus አድርገህ መርጠህ የምታወራው ያለህን ጥንካሬ ለዛ ለስራ የሚመጥን መሆኑንና ከአሁን ፊት የሰራኸው experience ካለ፣ በትምህርትም ያገኘኸው ልምድ ካለ ያኛውን እንደ ጥንካሬ የምትወስደውን ነገር ልታወራላቸው ያስፈልጋል። በተለይ ችግር ገጥሞ ችግርን የተቋቋምክበት፣ በችግሮች ሸብረክ እንደማትልና ከሰዎች ጋር ለመስራት ያለህ ተነሳሽነት፣ ከሰዎች ጋር ያለህ የመግባባት ችሎታ ትልቅ እንደሆነ እዚህ ጋር ብትነግራቸው ተመራጭ ያደርጉሃል ማለት ነው። ሌላው ምሳሌ እንድጠቅስላቸው ይፈልጋሉ። Back up your claim with specific instance where you demonstrate your strengths። ቅድም እንዳልኩ ነው። የሆነ ስራ እየሰራ የ obstacle አይጠፋም፣ risk አይጠፋም። እነኛ risk averse ያረክበትን ጥንካሬክን ወስደህ እንድትነግራቸው ይፈልጋሉ። ምክንያቱም ነገም ከሰው ጋር ስለምትሰራ የሆነ risk ሊያጋጥም ይችላል። በዛ risk ውስጥ ሰርተህ company ውን ከውድቀት መታደግ እንዳለብህ ለማወቅ ስለሆነ ጠንከር ያለ example እዚህ ጋር መጠቀምክን እንዳትዘነጋ እልሃለሁ። የመጨረሻው show humility ነው። Acknowledge weakness, highlight how you are working to improve። ብዙ ጊዜ ትሁት ለመሆን እንሞክራለን። እዚህ ጋር ትሁት መሆን ምናልባት ላያስፈልግ ይችላል። ጥንካሬክ ምንድነው ብለህ ስትጠየቅ እኔማ ጥንካሬ ምን አለኝ፣ እግዚአብሔር ያጠንክረኝ እንጂ ብትል ይሄ አዋጭ አይሆን። ድክመትህን አምነህ ለመማር ዝግጁ እንደሆንክና አንዳንድ ጥንካሬዎች ደግሞ እንዳሉክ አስበክረህ መናገር አለብህ። ለምሳሌ እኔ በጣም አንድ ስራ ከያዝኩ ካልጨረስኩ ማረፍ አልፈልግም፣ ይሄ ደግሞ ከጓደኞች ጋር ያለኝን ግንኙነት ያሻክርብኛል ብለህ ብትናገር በደንብ አድርገው ይወዱሃል ማለት ነው። ስለዚህ ይሄኛው ደግሞ ስራህን ታታሪ እንደሆንክ ተናግረህ አንዳንድ በስራ ምክንያት የምታጣቸውን ማህበራዊ ግንኙነቶች ለማሻሻል ደግሞ ዝግጁ እንደሆንክ ስትናገር በጣም በጣም ተመራጭ እያረክ ነው ማለት ነው። ራስህን ጥሩ እየሸጥክ እንዳለ እወቅ። ቀጣዩ what are your weakness ነው። Strength እንግዲህ ተናግረሃል። አሁን ደግሞ ድክመት ምንድን ነው ነው። ኧረ እኔ በፍጹም ድክመት የለብኝም ብለህ ራስህን እንዳታስበላ። ምክንያቱም ሰው ሁሉ ድክመት አለበት። በተለይ በተለይ ማንኛውም ሰው ድክመቱን መናገር ስለማይፈልግ ነው እንጂ ድክመታችን ላይ focus አድርገን የምንሰራ ከሆነ በጣም በጣም እንለወጣለን፣ እንለውጣለን። ስለዚህ እዚህ ጋር ሶስት ነገሮች ላይ ማተኮር አለብን። አንደኛው be honest፣ ትክክለኛ ሀቀኛ ሁን። ሌላው show growth፣ እድገትን አሳይ ወይም ደግሞ ለማደግ ያለን ፍላጎት ንገራቸው። ሌላው highlight adaptability ነው። ነገሮችን የምታይበት ለነገሮቹ ያለ resilience ምን እንደሆነ ልትነግራቸው ያስፈልጋል። እዚህ ጋር acknowledge genuine weakness but focus on your effort to overcome it። ቅድም እንዳልኩ ነው። ድክመት እንዳለብህ እመን፣ ድክመትህን ግን ለማረም ዝግጁ እንደሆንክ፣ ለመማር ዝግጁ እንደሆንክ በትክክል ንገራቸው። ለምሳሌ እኔ ስራዬ ላይ focus ካረኩ ስራዬን ሳያልቅ ስለማልወጣ ምሳ ሁላ ሊያልፈኝ ይችላል። ይሄ ደግሞ እኔ ላይ ተጽዕኖ አለው በላቸው። ምክንያቱም ስራህ ላይ focus በማድረግ የምሳ ሰዓት miss ማድረግ ለወደፊት ለ company ው ረጅም ስራ ለመስራት እንደማያስችልህ እነሱ ያምናሉ። ነገር ግን ስራህን focus አድርገህ እንድትጨርስ የምታደርገው ታታሪነትን ደግሞ ስለሚያደንቁ አካክሱልሃል ማለት ነው። ለዚህ እንደዛ አድርግ። ሌላው show growth ነው። Frame your weakness as opportunity for continuous learning and improvement። ይሄ ነው። ድክመትህን እንደ curse ወይም ደግሞ እንደ ውድቀት አትየው፣ እንደ እድል አድርገህ ለመማርና ለማሻሻል ዝግጁ እንደሆንክ፣ ሁሌም ጆሮህን ለሰዎች እንደምትሰጥና ድክመትህን ለማረም ዝግጁ እንደሆንክ አሳይተህ እለፍ። ሌላው adaptability ነው። Emphasize your willingness to learn new skill and adjust to challenges። ያ ብዙ ጊዜ በየትኛውም organization ላይ ብዙ ሰዎች resist change ነው። Change ሲመጣ resist፣ ያ change ሲመጣ overcome ለማድረግ በጣም willing አይሆኑም፣ ፍላጎት አይኖራቸውም። አሁን ደግሞ ያለነው በሚለዋወጥ ዓለም ውስጥ መሆኑን እንዳትረሳ። ቴክኖሎጂው፣ globalization ኑ ሁል ጊዜ update እየሆነ ስለሆነ አንተም ራስህን update ለማድረግና challenge ን overcome ለማድረግ ለ challenge ዝግጁ እንደሆንክና እንደውም ጠንካራ የሆኑ challenge የሆኑ ነገሮችን ለመሞከር ፍላጎቱ እንዳለህና hobby ህም እንደሆነ ጭምር አስረግጠህ ልትነግራቸው ያስፈልጋል። ስለዚህ change ቢመጣም resist አያደርግም። በጣም ጠንካራና resilience ያለው ሰራተኛ አግኝተናል ብለው ሊማልዱ ይችላሉ እያልኩ ነው። ሌላው where do you see yourself in the 5 years ነው። ለቀጣይ 5 ዓመት ራስህን የት ነው የምታየው? ይገርምሃል፣ የትኛውም company ሂድ፣ ብዙ ቦታ interview ላይ የማይቀረው ጥያቄ ይህ ነው። እኔ እንደ መጽሐፍ ቅዱስ ቃል የያዙት ይመስለኛል።
በ social science የሚሄድ፣ በ natural science የሚሄድ ይሄ ጥያቄ ይጠየቃል። ከዛሬ 5 ዓመት በኋላ ራስክን የት ነው ማየት የምትፈልገው እያሉክ ነው። እዚህ ጋም ሶስት ነገሮች ላይ focus እንድታደርግላቸው ይፈልጋሉ። አንደኛው long term vision ነው። ሁለተኛ professional development ነው። ሶስተኛ growth with the company። ራሴን ብቻ ይዤ እበራለሁ ካልክ እንደከሰርክ እወቅ እያለ ነው ማለት ነው። Long term vision ስንል showcase your career aspiration align them with the company's goal። Long term vision ሊኖር ያስፈልጋል። ለ company ው ያለ አመለካከት፣ company ውን የት ደርሶ ነው ማየት የምትፈልገው? በ company ው ለውጥ ውስጥ መለወጥ ነው እንጂ ራሴን ይዤ እለወጣለሁ፣ እንደዚህ ያለ ገንዘብ ማግኘት ፈልጋለሁ፣ ደሞዜን በዚህ ልክ ማሳደግ እፈልጋለሁ፣ እንዲህ ያለ ቤት ይኖረኛል፣ እንዲህ ያለ ነገር ይኖረኛል ብለህ የራስክን የኔ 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 የሚል ወይም እኔ እኔ የሚል attitude ካለ እንደከሰርክ እወቅ። ሁል ጊዜ ማውራት ያለብህ company ውን ይዤ company ውን እንዲህ ያለ ቦታ እንዲደርስ ፈልጋለሁ፣ በአፍሪካ እንዲህ እንዲሆን ፈልጋለሁ፣ በዓለም ላይ ተወዳዳሪ እንዲሆን ፈልጋለሁ፣ በዛ ውስጥ አሻራዬን ማሳለፍ ፈልጋለሁ ካልክ ተመራጭ ትሆናለህ። ሌላው professional development ነው። Demonstrate your commitment to continuous learning and professional growth። እዚህ ጋር የራስክን ነገር ማውራት መብት አለክ። ምክንያቱም በትምህርት፣ በ skill፣ በልምድ ራሴን አሳድጌ እዚህ ጋር መገኘት አለብኝ ካልክ እሱ መብት ነው። ምክንያቱም ያንተ በትምህርት፣ ያንተ በእውቀት፣ ያንተ በልምድ ማደግ company ውንም እንደሚያሳድግ እነሱም ያውቁታል። ስለዚህ ሁሌ ለመማር ዝግጁ እንደሆንክ፣ profession ህን growth ለማድረግ እንደምትፈልግ፣ አንዳንድ training ኦችን መውሰድ እንደምትፈልግ፣ ከስራ ጋር የተያያዙ ትምህርቶችን ለመከታተል እንደምትፈልግ፣ መጽሐፎችን እንደምታነብ hobby ህን ከነገርካቸው እዚህ ጋር እየመለመሉህ ነው ማለት ነው። ሌላው growth with company ነው። Express your desire to contribute and potential advance with organization። እንዳልኩ ነው። እኔ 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 የሚል ነገር ትተህ እኛ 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 የሚለው እንድታወራ ይፈልጋሉ። ያለህን አቅም ተጠቅመህ company ውን ተወዳዳሪ በማድረግ የሚፈልገው ደረጃ ላይ እንዲደርስ ከ vision እና ከ mission ኑ ጋር አያይዘህ እንድትናገር ይፈልጋል። ተልእኮውን ራዕዩን እዚህ ጋር በደንብ ይዘህ መግባት አለብህ። ከራዕዩ ጋር ከተልእኮ ጋር የሚጣመር የእድገት መሰላል ወይም የእድገት እቅድ ካለ አሁን ራስክን ወደ 90% አስጠግተሃል ማለት ነው። ሌላው ምናልባት ወደ መጨረሻ አካባቢ ላይ የሚጠይቁ what are your salary expectation ነው። ወንድሜ፣ ምን ያህል ደሞዝ እንድንከፍልህ ታስባለህ ወይም ይከፈለኛል ብለህ ነው የመጣኸው ሊሉህ ይችላሉ። እዚህ ጋር አራት ነገሮች እንዳትረሳ። አንደኛው research is key ይላል። ሁለተኛው salary ህን በ range አድርገው፣ ሶስተኛው flexible ሁን፣ አራተኛው focus on value ነው። Research is key ሲልህ ምን እያለክ መሰለህ? አንዳንድ ስለ company ው መረጃ ሰብስበህ ግባ እያለክ ነው። ከዛ ፊት የተቀጠሩ ሰዎች ደሞዛቸው ስንት ነው፣ ጥቅማ ጥቅሙ ምንድን ነው ያለው የሚለውን ስማ። ምክንያቱም እነሱ የሚከፈላቸውን ነው እንጂ የሚከፈልህ ለአንተ የተለየ የደሞዝ አከፋፈል ስትራቴጂ አይነደፍም እያሉክ ነው። ስለዚህ እዛ ያለውን ውጭ ያለውን በደንብ መረጃ ሰምተህ ከገባ በኋላ ደሞዝህን ለመናገር አይከብድም እያልኩ ነው። ሁለተኛው salary ውን range አድርገው ነው። Base your expectation on industry standard your experience level። ስለዚህ ደሞዙን ስትናገር ያለውን ነባራዊ ሁኔታ ከግምት ያስገባና በኢንዱስትሪው ስታንዳርድ ቢሆን ይመረጣል እያሉ ነው። ስለዚህ መረጃውን በደንብ ሰምተህ ከገባ አሁን ደሞዝህን በ range ለማቅረብ ወይም ደግሞ ለመጠየቅ አትቸገርም ማለት ነው። ሌላው be flexible ነው በሶስተኛ። ይሄ ማለት በድርድር ወይም ደግሞ በእነሱ በሚያቀርቡት ነገር በመደራደር እምነት እንዳለህ እና reasonable የሆነ range ውስጥ ከተከፈለ ድረስ ምንም ችግር እንደሌለብህ አእምሮህን አሳምን ነው። ምክንያቱም ለመስራት መብላት አለብህ። ለመስራት አንዳንድ ነገሮች መሟላት አለባቸው። ስለዚህ ስራዬን እወዳለሁ። ስራዬን ለመስራት ደግሞ ማሟላት ያለበት ነገር ሳይጋነን ከተሟላልኝ እኔ ለመስራት ዝግጁ ነኝ ብለህ ራስክን መሸጥ አለብህ ማለት ነው። በአራተኛ ደረጃ focus on value ነው። Highlight your skills, how you can contribute to the company success። ይሄ ማለት እዚህ ጋር ስትናገር አንተ እዛ ብትመጣ የምትጠቅማቸውን ጥቅም ከልምድህ አንጻር፣ ከ experience አንጻር ንገራቸው። ያኔ ማሉና የምትፈልገውን ደሞዝ ከፍለው ይገዙሃል እያልኩ ነው። ስለዚህ እኔ እዚህ ብመጣ ይሄን ይሄንን ላደርግ እችላለሁ፣ ይሄን ይሄንን value ልጨምር እችላለሁ። ስለዚህ እነኝህን value add ካረኩ ደግሞ ለእነኚህ የሆነ ተመጣጣኝ የሆነ ደሞዝ ቢከፈለኝ ደስ ይለኛል ብለህ ብትነግር አሁን 95% የመቀጠር እድልህን አስፍተሃል እያልኩ ነው። እንግዲህ መጨረሻ ላይ ልንዘጋ ወይም ሊዘጉ ሲሉ እንዲህ ያለ ጥያቄም ሊጠይቁ ይችላሉ። Do you have any question for me? የምትጠይቀን ጥያቄ ይኖራል ወይ እያሉክ ነው። ስለዚህ አሁንም አራት ነገሮች ላይ focus አድርግ። Ask relevant question, show interest, gain insight and ask thoughtful question። Ask relevant question ሲባል የሚመለከትህና ከስራው ጋር የተያያዘ ጥያቄ ብቻ ጠይቅ እያልኩ ነው። ምናልባት ስለ ስራው ግር ያለህ ነገር ካለ ብቻ እሱ ላይ focus አድርገህ ጠይቅ። ሁለተኛው interest አሳያቸው፣ ፍላጎት እንዳለ ለ company ው ለቦታው ፍላጎት እንዳለ የሚጠቅስ ጥያቄዎች ብቻ ጠይቅ። እኔ እዚህ ብቀጠር እንዲህ እንዲህ አደርጋለሁ፣ እንዲህ እንዲህ ባደርግ ደግሞ ለ company ው እንዲህ ያደርጋል ብዬ አስባለሁ፣ የእናንተስ አመለካከት ምንድን ነው ብለህ ከስራው ጋርና ከ company ው ጋር የተያያዘ ጥያቄ ብቻ መጠየቅ አለብህ እያሉህ ነው። በሶስተኛ ደረጃ gain insight ይላሉ። Seek information that help to make an informed decision። ይሄ ማለት research በደንብ ሰርተህ ስለ company ው በደንብ አውቀህ ከገባህ አሁን አንዳንድ ነገሮች እነሱን በመጠየቅ ያንን አዳብረህ decision ወይም ደግሞ ውሳኔህን ለማጣጣም ወይም ለመወሰን የሚጠቅምን ጥያቄ ካለ መጠየቅ ትችላለህ ነው። የመጨረሻው ask thoughtful question ነው። Avoid question easily answered online። ዝም ብሎ ተራ ጥያቄ፣ ጉግል ተደርጎ የሚመለስ ጥያቄ አትጠይቅ። ትንሽ brainstorm የሚያደርግ ጥያቄ ብትጠይቅ ጥሩ እይታ እንዳለክ እውቀትህንም በዛው የሚለኩበት ይሆናል ማለት ነው። ስለዚህ ጥያቄ ትንሽ ወጣ ያለ ነገር ግን ከ company ው ጋር የተያያዘ እነሱ ያላዩት አንተ ያየኸው ነገር ቢሆን ይመረጣል። ስለዚህ እንዳንድ ሰራተኛ ነገሮችን የምታይበት መንገድና ነገ አዳዲስ ነገሮች ቢመጡ እነኛን ነገሮች adapt ለማድረግ እንደማትቸገር ይረዱሃል። በዛውም የእውቀትህን ደረጃ ይመዝናሉ ማለት ነው። እንግዲህ እንዲህ እንዲህ እያልን ወደ መጨረሻው ደርሰናል ማለት ነው። ከዚህ ቪዲዮ ላይ የሆነ ቁም ነገር እንደምትማሩ እኔ እርግጠኛ ነኝ። ምክንያቱም እኔም በራሴ ብዙ ቦታ አመልክቼ ብዙ ቦታ የተጠየኳቸው ጥያቄዎች ናቸው። ከተለያየ ቦታስ ጉግል ስናደርግ፣ search ስናደርግ የምናገኛቸው የተለያየ company ጥያቄዎች ውስጥ መሰረታዊ የሆኑ ጥያቄዎች ናቸው። ስለዚህ እነኝህን ጥያቄዎች በደንብ በማስተዋል አይታችሁ ራሳችሁን update አድርጋችሁ ለቃለ መጠይቃችሁ ከተዘጋጃችሁ መጨረሻ ላይ ስኬታማ እንደምትሆኑ አልጠራጠርም። እንግዲህ ቃለ መጠይቁን አድርጋችኋል። እንደውላለን፣ ደውለን የሆነውን ነገር ሁሉ እናሳውቃለን። መልካም እድል ብለን ሸኝተናችኋል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ሳይደረግ አይወጣም። ቪዲዮአችን ከተመቻችሁ ደግሞ like በማድረግ ለጓደኞቻችሁ share ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም።